በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ቅናተ ቤትከ በልዓኒ። መምህራነ ወንጌል፣ ዘማሪያን፣ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይሄን ዕለት ባርኮ እንድንባረክበት፣ እንድንከብርበት፣ ስሙን እንድንጠራበት፣ እንድናመሰግንበት ስለፈቀደልን የተመሰገነ ይሁን። በመዝሙር 69 ከቁጥር 9 ላይ ያለውን ቃል መነሻ በማድረግ ለትንሽ ደቂቃ ቆይታ እናደርጋለን። የቤት ቅናት አቃጠለኝ በሚል ርዕስ ነው። ይሰማል አይደል? የቤት ቅናት አቃጠለኝ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለሚያስተምረን ስለምንማርበት ታሪኩ እስኪ ለማየት እንሞክር። እግዚአብሔር መንፈስ ቅዱስ ያግዘን ሁላችንንም። አሁን በዚህ ርዕስ የምናየው ስለ ቅናት እና ስለ እግዚአብሔር ቤት ነው። ሌላው በቅናት ስለ መቃጠል ነው የምናየው። ለዚህ ታሪክ ወይም ለዚህ ርዕስ መነሻ የሆነን የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ የተጻፈልን የእግዚአብሔር ቃል ነው። ለዚህ ርዕስ ለዚህ ትምህርት መነሻ የሚሆነን ማለት ነው። የምንማረው በአጠቃላይ የዮሐንስን ወንጌል ምዕራፍ 2 ከቁጥር 12 ጀምሮ ያለውን ነው የምናየው። ለአባቶቻችን የገለጸ አምላካችን እግዚአብሔር መንፈስ ቅዱስ ለእኛም ይግለጽልን። ምንድነው የሚለው? ወእምድኅረ ዝንቱ ወረዱ ቅፍርናሆም ውእቱ ወእሙ ወአሃዊሁ። ከዚህ በኋላ ይላል የዮሐንስ ወንጌል ምዕራፍ ቅድም የነገርኳችሁ 2:12 ላይ ሲጀምር ከዚህ በኋላ ብሎ ይነሳል። ከዚህ በኋላ ይላል። ከየት በኋላ ነው? ምን ካለ በኋላ ነው የሚለውን ለማየት በቃና ዘገሊላ ውሃውን ወደ ወይን ጠጅ ከቀየረ በኋላና የመጀመሪያውን ተአምሩን ከገለጸ በኋላ ማለቱ ነው። ከዚህ በኋላ የሚለው ዮሐንስ ያንን ነው። በቃና ዘገሊላ ውሃውን ወደ ወይን ጠጅ ከቀየረ በኋላ የመጀመሪያውን ተአምር ቀዳሜ ተአምር የሚባለውን እሱን ከገለጸ በኋላ ወደ ቅፍርናሆም ወረደ ይላል። ከማን ከማን ጋር ወረደ? ወደ ቅፍርናሆም። ቅፍርናሆም ወረደ የሚለው ነገር ከዛ በፊት የቆዩበት ቦታ ተራራ ነበረ ማለት ነው። የከፍታ ቦታ ነበረ ማለት ነው። ከነበሩበት ቦታ ዝቅ ብሎ ያለች ማን ነበረች ማለት ነው? ቅፍርናሆም ነበረች ማለት ነው። ስለዚህ ከዛ ከነበሩበት ከከፍታው ቦታ ወደ ቅፍርናሆም ወረዱ። ወረዱ የሚለው የሚያመለክተው ከዛ ከመውረዳቸው በፊት የከፍታ ቦታ ላይ መቆየታቸው ነው የሚያመለክተው ማለት ነው። ከፍታ ታላቅነት ለአምላካችን ለእግዚአብሔር ይሁንና ስጋን ስለለበሰ እኛን ስለመሰለ የእኛን ባህሪ ስለወሰደ ወረደ፣ ወጣ፣ አንቀላፋ፣ በላ፣ ጠጣ እየተባለ ሊነገርለት ችሏል ማለት ነው።
እግዚአብሔር ግን በባህሪው መውጣት፣ መውረድ፣ መብላት፣ መጠጣት፣ ማንቀላፋት በባህሪው አይስማማውም። ስጋ ማርያምን ስለለበሰ ግን ምን ተባለለት? ወደ ቅፍርናሆም ወረደ። ወደ ቅፍርናሆም ከመውረዱ በፊት ምን ተብሎ ተነግሮለታል? ከላይ ከሰማይ ወረደ ተብሎ ተነግሮለታል። ደግሞ ከሰማይ ወረደ፣ ወደ ቅፍርናሆም ወረደ ተብሎ ተነገረለት። ከዛ በፊት ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ ተብሎ ተነግሮለታል። ከሰማይ ከወረደ በኋላ በድንግል ማርያም ማኅፀን አድሮ ተጸንሶ ከተወለደ በኋላ ደግሞ ትምህርቱን ከጀመረም በኋላ ምን ተብሎ ተነገረለት? ወረደ። ወደ የት? ወደ ቅፍርናሆም ወረደ። መጀመሪያ ከዛ ከርቀት ሀገር ከሰማይ ወረደ። ከዛ ከወረደ በኋላ ያው የምድር አቀማመጥ ከፍታና ዝቅታ ያለ ነገር ነውና ከፍ ያለ ቦታ ቆይቶ ወደ ቅፍርናሆም ወረደ ተብሎ ተነገረለት ማለት ነው። አሁን በእናንተ ትልቅ ደረጃ ላይ ቆይቶ የሀብት ደረጃም ሊሆን ይችላል፣ የስልጣን ደረጃም ሊሆን ይችላል። ከዛ ሲወርድ ምን አለ ነው የሚባለው? ወረደ ይባላል። ሰማይ መንበሩን ትቶ የእኛን ውርደት ውርደቱ አድርጎ ነው ከላይ ከሰማይ የወረደው ማለት ነው። ስለዚህ ማንኛውም ሰው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር መውረድን አይፈልግም። ይፈልጋል? መውረድ አይፈለግም። የሚፈለገው መውጣት ነው። መውጣት ነው። ከመውጣቶቹም ደግሞ ይሄ አድካሚ የሆነው እንደ ግሸን መንገድ ያለው፣ እንደ ዝቋላ መንገድ ያለውን መውጣት የሚፈልግ የለም። መውጣት የሚፈልግ ሰው ወደ ስልጣን ወንበር፣ ወደ ደሞዝ እድገት መውጣት ይፈልጋል ሰው። መውረድን ፈጽሞ አይፈልግም። ግሸን ላይ የወጡ ሰዎች አትውረዱ እዛው ቁጭ በሉ ቢባሉ የለም እንወርዳለን ይላሉ። እዛው ሱባኤ መያዝ አይፈልጉም፣ አንፈልግም። ለምን? ስጋ አስቸጋሪ ስለሚርበን፣ ስለሚጠማን፣ የምንፈተን ስለሚመስለን ማለት ነው። ዝቅታ ስለሚመስለን ማለት ነው። እዛው ግሸን ቆይ፣ 2 7 3 7 ግሸን ቆይ ቢባል እዛው የወጣበት ቦታ አይቆይም ሰው። ለምን? ይርበኛል፣ ይጠማኛል፣ ከዘመዶቼ ተለይቻለሁ፣ ለምን ከወገኔ ተለይቼ በዚህ እቆያለሁ ይላል። ከስልጣኑ ወንበር ከወጣ በኋላ ግን ውረድ ብትሉት ለምን ይላል። አልወርድም ይላል። ሙጭጭ ነው የሚለው። የሰውን ምርጫ ተመልከቱት። አይታችሁታል? የሰውን ምርጫ ገዳም መቀመጥ፣ ተራራውን ወጥቶ ገዳም ላይ መቀመጥ ዘላለማዊ የሆነ ስልጣንን ያሰጣል። ስልጣን የምላችሁ ዘላለማዊ እረፍት፣ የመንግስተ ሰማያትን እረፍት ማለት ነው። ስለዚህ ክብር ይግባውና ለመድኃኒታችን ለኢየሱስ ክርስቶስ ምን ተብሎ ተነገረለት? ወደ ቅፍርናሆም ወረደ። ከማን ጋራ? ከእናቱ ጋራ፣ ከደቀ መዛሙርቱ ጋራ፣ ከወንድሞቹ ጋራ። ለእግዚአብሔር መወለድ አይስማማውም ብያቸዋለሁ። አሁን ግን ምን ተብሎ ተነገረለት? ከእናቱ ጋራ ወደ ቅፍርናሆም መንገድ ሄደ፣ ወረደ ተብሎ ተነገረለት። ከቅድስት ድንግል ማርያም ጋራ ክብር ምስጋና ይድረሳት። ከእርሷ ጋራ ወረደ ተባለ። ሌላውስ ማን ነበር አብሮት? ደቀ መዛሙርቱ እና ወንድሞቹ። በእግዚአብሔርነቱ ደቀ መዛሙርቱም አይደርሱበትም። የሚያገናኛቸው ነገር የለም። የሚያገናኛቸው ነገር የለም። ወንድሞቹም የሚያገናኛቸው ነገር የለም። በእግዚአብሔርነቱ ማለት ነው፣ በመለኮታዊነቱ ማለት ነው። ስጋን ስለለበሰ ግን ከደቀ መዛሙርቱ ጋር አብሮ መዋል፣ አብሮ መንገድ መሄድ፣ ወደ ቅፍርናሆም መውረድ፣ አብሮ መነጋገር ጀመረ ማለት ነው። በመለኮታዊነቱ ግን ማንም ማንም ከጎኑ ሊቀመጥም አብሮት መንገድ ሊሄድም የሚችል ማንም የለም። ምክንያቱም መለኮት ነው እሱ። ዓለም በእጁ ላይ ስላለች፣ ዓለም በምንድን ነው? በእጁ ላይ ነው ያለችው፣ በመዳፉ ላይ ነው ያለችው። ዓለም በመዳፉ ላይ ከሆነች እንዴት ነው እሱ የሚኖረው ልትሉ ትችላላችሁ። እሱ በዚህ ይኖራል፣ በዚህ አይኖርም። እሱ ምድር ቻለው ተብሎ አይነገርለትም። ምክንያቱም ምድር አትችለውም። ምድርን ችሎ፣ ዓለምን ችሎ፣ ፕላኔቶችን ችሎ ያለው እርሱ እንጂ አይችሉትም እሱን። ስለዚህ እኛ አሁን በዚህ ስንኖር ከእርሱ መዳፍ ላይ ያለችው ፕላኔት ላይ ነው ያለነው እኛ፣ ሁሉ በእጁ ስለሆነ ማለት ነው። ስለዚህ ወደ ቅፍርናሆም ወረደ። የፋሲካ በዓል መከበሪያው ሰዓት ደርሶ ነበረ። ፋሲካን ማክበር ነበረበት። ወደ ቤተ መቅደሱ ሂዶ፣ በኢየሩሳሌም ሂዶ ፋሲካን በዓል ለማክበር ሲሄድ ወደ ኢየሩሳሌም ያ የአባቱ ቤተ መቅደስ መሸቀጫ ሆኗል። መሸጫ መለወጫ ቆሽሿል። በቃ ከተነገረለት ማለት ከተሰራለት ዓላማ ውጭ እየዋለ ነው ቤተ መቅደሱ ማለት ነው። በሌላ አጠራር በድሮ በቀደሙ አጠራር ምኩራቡ ማለት ነው። የተሰራ ለርግብ መሸጫ መለወጫ፣ ለሳንቲም መሸጫ መለወጫ አይደለም። ለሳንቲም መሸጫ ስላችሁ ሳንቲሙን ወደ ርግብ፣ ርግቡን ወደ ሳንቲም፣ ርግብ ያላቸው ሰዎች ርግቡን ሰጥተው ሳንቲም ይቀበላሉ። ሳንቲም ያላቸው ሰዎች ደግሞ ርግቡን ይቀበላሉ ማለት ነው። መለዋወጫ አድርገውታል። ይሄ ቤተ መቅደስ የተሰራው ግን ለመለዋወጫ አይደለም፣ ለገንዘብ መለወጫ አይደለም፣ ለመገበያያ አይደለም፣ ለመሸቃቀያ አይደለም። ሁሉ በምኩራቡ ውስጥ ያለው ዓላማውን ረስቷል። ግፍም ይሰራ ነበረ። በዛ በመሸጥ በመለወጡ ውስጥ ግፍ ይሰራ ነበረ። ግፉ ምንድነው ካላችሁኝ፣ ለቤተ መቅደሱ ሩቅ የሆኑ ሰዎች መንገዱ ስለሚዘጋጋ ወይም ቶሎ ስለማይደርሱ መንገድ ላይ የሚያጋጥመው ነገር አይታወቅም። ወደ ኢየሩሳሌም መስዋዕቱን ይዞ ለመሄድ ማለት መስዋዕቱን ይዘው ሲሄዱ፣ በዓል ለማክበር ሲሄዱ ሰዎች ናቸውና ተሰባሪዎች ናቸውና በዛ ቀን በበዓሉ ቀን ላይደርሱ ስለሚችሉ መንገዱን የሚጀምሩት ቀደም ብለው ነው የሚጀምሩት፣ ጉዞውን የሚጀምሩት ማለት ነው። ስለዚህ እንስሳቱ ይጠወልጋሉ በመንገድ፣ በሬዎቹ፣ ርግቦቹም፣ ፍየሎቹ፣ በጎቹ ሁሉ በመንገድ ይዝላሉ። ያ የሰዎቹ አገር ላይ የነበራቸው የከብቶች ስጋ ያ የነበረው ያ ውፍረታቸው በመንገድ ይዝልና ያልቃል። መቼም ስጋ ያልቃል። 3 ቀን ባንበላ ጆሮአችንም አይሰማም። የሚሰማው ስለ አንድ ነገር ሲነገር ብቻ ነው የምንሰማው። ስለ እንጀራ ምናልባት ማለት ነው። ስለ ራበን እንጀራ የሚል ድምፅ ብቻ መስማት እንፈልጋለን። ይህ ስጋ ሲያገኝ ይወፍራል። እንትን በሉት፣ ይሄ ማዳበሪያ ጆንያ በሉት፣ ሲከቱበት ይወፍራል። ስታራግፉት ደግሞ፣ ማራገፍ ማለት መጾም፣ እስከ 3 ቀን መጾም። የትንሣኤ ስናከፍል አይታችኋል አይደል እንዴ? እንዴት እንዴት መቆም እንደሚያቅተን፣ እንዴት እንደምንርበደበድ ማለት። ስለዚህ ከብቶቹ ሲነዱ መንገዱ ያለ ስጋቸውን ይቀንሰዋል። እዛ ያሉት ግፈኞች የአካባቢው ተወላጆች ደግሞ ምን ያደርጋሉ መሰላችሁ? የእናንተ ከብቶች ለመስዋዕት አይሆኑም፣ ሌላ ወፍራም መስዋዕት አምጡ፣ ያልከሳ በሬ፣ ያልከሳ ፍየል፣ ያልከሳ በግ አምጡ ይሏቸዋል። ከዋጋቸው ቀንሰው ሽጠው ከኪሳቸው ጨማምረው የወፈረ በሬ ይገዛሉ። እዛ ያሉት ምኩራብ ውስጥ ያሉት ግፈኞች ናቸው። ከሳታ በሬ ከሳታ ፍየል አንቀበልም ይሏቸዋል። ስጋቸው አልቋል ይሏቸዋል። እነዚህ ሰዎች በመንገድ ደክመዋል። ያመጧቸው በሬዎች ወይም ፍየሎች፣ በጎች ስጋቸው ስለቀነሰ እዛ ላይ ለመስዋዕት ይሆነኛል ብለው እምነት የጣሉበት በሬ በዛ በምኩራብ ውስጥ ባሉ ሰዎች ሲመዘን ለመስዋዕት መዋል አይችልም። ምክንያቱም ከስቷል፣ መንገድ አድክሞታል። በመንገድ ስጋቸው አልቋል ማለት። አሁን እነሱ እዛ ተነድቶ የመጣውን በሬ ይገዙና አካባቢው ያሉ ሰዎች አርልበው ይሸጣሉ። የእነሱን ወፍራም ገንዘብ አስጨምረው ይሸጡላቸዋል ማለት ነው። ይሄ ግፍ አይደለም? ይሄ ግፍ ነው።
እንደ ትርፍ ልታዩት ትችላላችሁ። ሰዓት የለም እንጂ ብዙ ማየት እንችላለን፣ ግፍ መሆኑን ማለት ነው። ስለዚህ ግፍም ይሰራ ነበረና በቤተ መቅደሱ፣ ቤተ መቅደሱም ላልተፈለገለት ዓላማ ውሎ ነበረና የቤቱ ቅናት ስጋ የለበሰውን ጌታ አቃጥሎት ነበረ። ስጋ የለበሰው ጌታ ማን ነው? ኢየሱስ ክርስቶስ። የአባቱ ቤት ነው። የባሕርይ አባቱ ቤት ነው። ያ ቤት፣ ያ ምኩራቡ፣ ቤተ መቅደሱ። ሲጀመር ዮሐንስ ሲገልጽ ሲጽፈው ምን ብሎ ነው ያል? በመቅደሱ በሬዎችን፣ ፍየሎችን፣ በጎችን ይሸጡ ይለውጡ ነበረ ሰዎች ብሎ ነው የጻፈውና ያን ቦታ ሲጠራው መቅደስ ብሎ ነው የጠራው። መቅደስ ማለት ደግሞ መለያ ቦታ ማለት ነው። መለያ ቦታ መቀደሻ ነው የሚባለው። መቅደስ መቀደሻ ስንለው ያው ግዕዙም በግዕዝ ነው እየተረጎም ነው ያለን ማለት ነው። መለያ ስንል ግን ትክክለኛ ግዕዙ ተተርጉሟል ማለት ነው። መለያ ምኑ ከምን የሚለይበት ከተባለ ጻድቁ ከኃጢአተኛው የሚለይበት ቅዱስ ቦታ፣ የተለየ ቦታ ማለት ነው። እግዚአብሔር ቅዱስ ስለሆነ የሚመሰገነውም በመቅደስ ነው፣ በመለያ ቦታ ነው የሚመሰገነው። ያን የመለያ የመቀደሻ ቦታ ግን ምን አደረጉት ሰዎች? መቅደሱን በቅድስና እንዲይዙ የተመረጡ ሰዎች ምን አደረጉት? አረከሱት። መለዋወጫ፣ መሸቀያ፣ ግፍ መስሪያ አደረጉት ቤተ መቅደሱን ማለት ነው። ይሄ ነገር ደግሞ በክርስቶስ ዘንድ ተወዳጅነት አልነበረውም። ይሄ ሲሆን ሲያይ ክርስቶስ ዝም ብሎ ማየት አልፈለገም። የአባቴ ቤት ነው። የአባቴን ቤት ለምንድን ነው የወንበዴዎች ዋሻ የምታደርጉት? የወንበዴዎች ዋሻ የምታደርጉት ለምንድን ነው አለ። አሁን እነዚህ ሰዎች ስራቸው ተቀባይነት አለመኖሩን የምናውቀው የወንበዴዎች ዋሻ የሚለው የሚጠቁመን በዛ በምኩራቡ ውስጥ ያሉ ሰዎች ወንበዴዎች እንደነበሩ ይነግረናል ማለት ነው። የወንበዴዎች ዋሻ፣ ይህ እኮ የቅዱሳን ዋሻ እንጂ፣ የባሕታውያን ዋሻ እንጂ፣ የስውራን ዋሻ እንጂ፣ የቆራቢዎች ዋሻ እንጂ፣ የመምህራን ዋሻ እንጂ፣ የሚጾሙ ሰዎች ዋሻ፣ የሚመጸውቱ ሰዎች ዋሻ እንጂ ይሄ እኮ የወንበዴዎች ዋሻ አልነበረም አለ። ስለዚህ ማጽዳት ጀመረ። ምን ማድረግ ጀመረ? መጽዳት አለበት። ማጽዳት ጀመረ። ክርስቶስ ያለ ፈቃዱ የሚሞት ሆኖ ኑሮ ቢሆን ማለት ነው። ያለ ፈቃዱ የሚሞት ቢሆን ኑሮ ያን ጊዜ ነበር አይሁድ የሚገሉት። ከብቶቹን በጅራፍ ሲያባርር፣ ፍየሎችን ሲያባርር፣ ሲገለባብጥ፣ እዛ ሲገርፋቸው አቅም ቢኖራቸውና ከላይ ቢፈቀድላቸው ኑሮ እስከ ስቅለት አያቆዩትም ነበረ። እስከ ሞተበት ጊዜ አያደርሱትም ነበረ። የክርስቶስ ሞት ግን በራሱ ፈቃድ በራሱ አቅዶት በመጣው መልኩ ነው መፈጸም የነበረበትና ያን ሁሉ ሲገለባብጥ አንድም ሰው እጁን ያነሳበት ወይም የጣለበት የለም። ጥያቄ ግን አቅርበውለታል። ያን ሲገለባብጥ ነበር መግደል የነበረባቸው። የክርስቶስ ሞት ልክ በተሰፋችው በልኩ ቀኗ ተሰፍታ ተቆጥራ በአምላካዊ ፈቃድ ተወስኖ የነበረ ስለሆነ ያን ጊዜ ምንም ሊያደርጉት አልቻሉም። አሁን እናንተ ግብዞች ከማለትና ይሄን ቀን አሳልፎ ነው እንግዲህ ይሄን የቤተ መቅደሱን የማጽዳት ጊዜ ካሳለፈ በኋላ እናንተ ግብዞች እያለ ይናገር ነበረ። እናንተ ግብዞች ብሎ ከመናገርና በጅራፍ እየገረፈ ከማስወጣት የትኛው ነው የሚያበሳጨው? ንገሩኝ እስኪ። የትኛው ነው የሚያበሳጨው? ያኛው ስድብ ነው። እናንተ ግብዞች ነው፣ ተግሳጽ ነው። ስድብም አይደለም፣ ተግሳጽ ነው። ተግሳጽም አይደለም፣ ስራቸውን ነው የነገራቸው። ግብዞች ስለነበሩ ግብዝ፣ ሌባ ሌባ ቢሉ ስድብ አይሆንም።
ሌባን ሌባ ቢሉት ስድብ አይሆንም፣ መጠሪያው ነው። ምክንያቱም ይሰርቃል። ሌባ ቢሉት በዚያው በተግባሩ ቢጠሩት፣ አንድ ሰው ቢቆርብ ማለት ነው። ከቆረበ አንተ ቆራቢ ብሎ ቢጠሩት ስሙ ነው ይህ ሰው። አንተ መጽዋች ብሎ ቢጠሩት ያ ሰው ስሙ ነው፣ ስለሚመጸውት ማለት ነው። ሌባ ደግሞ ሌባ ቢባል ስድብ አይሆንም። ግብዞቹ ግብዝ ተብሎ ቢነገራቸው ተነገራቸው እንጂ ወይም ስማቸው ስለሆነ በፍጹም አያስቀይምም። የዛን ጊዜ ግን ምንድነው ያደረገው? በዚህ ላይ በጅራፍ ገረፋቸው። እናንተ ግብዞች፣ እናንተ እንደዚህ ምናምን ሲላቸው ግን ተነሳሱና አሳልፈው ሰጡት ማለት። ስለዚህ የክርስቶስ ሞት በአይሁድ ፈቃድ አይደለችም ማለት ነው። በራሱ ፈቃድ ነው የተከናወነው፣ በራሱ ፈቃድ ነው ማለት ነው። በዛ ላይ ይሄ ጅራፍ ይዞ በጎቹን እየገረፈ ሲያወጣ፣ ከብቶችንም እየገረፈ ሲያወጣ ርግቦችን ግን ምን አለ መሰላችሁ? ከዚህ አስወግዱ አለ። ርግቦች ግርፋት አይችሉም ማለት ነው። ርግብ በጅራፍ ብትሉት ምን ይሆናል? ይሞታል። በጎቹ፣ ፍየሎቹ፣ ከብቶቹ ግን ስለሚችሉ ምን አደረገ? በጅራፍ እየገረፈ አወጣቸው። ርግቦቹን ግን ምን አለ? ገብታችሁ አንቡትማ ዮሐንስን ወንጌል ምዕራፍ 2 ከ12 ጀምሮ ማለት ነው። እነዚህን ከዚህ አስወግዱ አለ እንጂ ለርግቦቹ ጅራፍ አላነሳም ማለት ነው። በዘመናችን ግን ለርግቦቹ ነው ጅራፍ እየተነሳ ያለው። አይታችኋል፣ ተግባብተናል። ለርግቦቹ ጅራፍ ይነሳል በዚህ ዘመን ማለት ነው። ርግቦቹ እነማን ናቸው ካላችሁ ሰው የማይነኩ ሰዎች፣ የማይሰርቁ ሰዎች፣ የማያመነዝሩ ሰዎች፣ የማይከዱ ሰዎች፣ መልካም ሰዎች ላይ ጅራፍ ይበዛል። ክርስቶስ ግን ርግቦቹ ጅራፍ እንደማይገባቸው ስለሚያውቅ ርግቦቹን አልገረፈም፣ በሬዎቹን ግን ገረፈ። ለርግቦቹ ጅራፍ ቢነሳ ርግቦቹ ይሞታሉ። ክርስቶስ በዛ ሰዓት የፈለገው መገሰጽ፣ ቤቱን ማስከበር እንጂ እንስሳትንም ይሁን ሰዎቹን የመግደል ፕሮግራም አልነበረውም። ስለዚህ ርግቦቹ ስለሚሞቱበት ምን አለ? ርግቦቹ ግርፋት እንደማይገባቸው ስለሚያውቅ ምን አለ? ከዚህ አስወግዱ አለ። ከዚህ አስወግዱ ርግቦችን ማለት ነው። በሬዎችንና ሰዎቹን ግን ገረፈ ገረፈ። ስለዚህ ይሄ ዘመናችን በሬ የማይገረፍበት ርግብ ግን የሚገረፍበት ዘመን ነው። ልትጸልዩ ልንጸልይ ይገባል። ልንጸልይ ይገባል። በቤተ እምነቶች ውስጥ የሚገኙ ሰዎች የሚቃጠሉበት ዘመን፣ እዚህ በላይ ክፉ ዘመን ይመጣል ብላችሁ እንዳትጠብቁ። በቤተ እምነት ውስጥ ያሉ ሰዎች የሚጠሉበት፣ ቤተ እምነት እሳት የሚቃጠልበት ዘመን፣ ርግቦቹ የሚቃጠሉበት፣ መግረፉን ተውት፣ የሚቃጠሉበት ዘመን ማለት። ይሄ ዘመን በጣም ከባድ ዘመን ነው። ከዚህ በኋላ የባሰ እንጂ የምናየው የተሻለ ነገር አናየም። ይሄ መጨረሻው ስለሆነ ማለት ነው። ክርስቶስ ለርግቦቹ፣ ለእንስሳቶቹ፣ ለአዕዋፋቶቹ አዘነ። በጅራፍ እንኳን አልነካም ነው ያለው። እኛ ግን ርግብን አይደለም፣ እንስሳን አይደለም፣ ሰውን ነው እየገረፍን፣ እያደማን፣ እያቃጠልን፣ እያቆሰልን፣ እያሳደድን ያለ ነው ማለት ነው። በዚህ በምድራችን እኔና እናንተ በምንኖርባት ማለት አይናችን በብረቱ አይቷል። ግን መከራውን የተለማመድነው ይመስላል። የማንጸልይም ለዛ እኮ ነው። ሰው ስለ ሀገር የሚገዳው ከሆነ ሌሊት ላይ የሞቀውን ብርድ ልብስ ገለል አድርጎ ጥሎ አባታችን ሆይ የሚለውን ጸሎት ጸልዮ ስለ ሀገር፣ ስለ ወገን፣ ስለ መከራ፣ ስለ ጦርነት ወደ እግዚአብሔር ማሳሰብ ነበረበት። ግን የለም፣ መከራውን ስለተለማመድነው እያለቀስን፣ ሁልጊዜም እያለቀስን በመከራ ውስጥ መኖር የምንፈልግ ነው የሚመስለው። አንጸልይማ። ስለዚህ ርግቦችን ወደዛ አስወጡ አለ። አልገረፋቸውም፣ ርግቦቹን ማለት ነው። እባካችሁ ርግቦችን እኔም እናንተም አንግረፍ እስኪ። ሌሎቹ ይግረፉ ስላልገባቸው ሊሆን ይችላል። እኔና እናንተ ግን ርግቦቹን አንግረፍ እስኪ፣ ይግባን እስኪ፣ ይግባን እስኪ። የሚገረፍ ማን እንደሆነ መገረፍ ያለበት እንወቅ እስኪ።
ሰይጣን ጸላኢ፣ ሃይማኖትን ከሃይማኖት የሚከፋፍል፣ ሰውን ከሰው የሚከፋፍል፣ ካህንን ከካህን የሚከፋፍል፣ መንግስትን ከመንግስት የሚከፋፍል ማን እንደሆነ እስኪ በደንብ አድርገን እናየውና በጸሎት እንግረፈው እሱን እስኪ። ርግብ አይደለም፣ አማኞች አይደሉም አሁን ግርፋት የሚያስፈልጋቸው፣ ሰይጣን ነው። በስግደቱ መግረፍ ያለብን፣ በጥምቀቱ፣ በጾሙ፣ በጸሎቱ፣ በሱባኤው መገረፍ ያለበት ሰይጣን ነው። የእግዚአብሔር ልጆች፣ እኛ ሰዎች ለሰዎች እንድንገራረፍ በፍጹም አልተፈቀደም። ለርግቡ እንኳን ይኸው ክርስቶስ ራራ አይደል እንዴ? አልመታም አለ፣ አስወግዷቸው አለ። ግርፋቱን አይችሉትም፣ አይገባቸውም አለ። እግዚአብሔር ይመስገን። እርሱ ባስቻለን መጠን ግን አሁንም ድረስ ግርፋቱን ጅራፉን ችለነዋል አይደል እንዴ? እሱ ባስቻለን መጠን ማለት ነው። እሱ ችሎ አስቻለን። ክብር ምስጋና ለስሙ ይሁን። ስለዚህ አጸዳው ቤተ መቅደሱ። ቤተ መቅደሱ መጽዳት ነበረበት ማለት ነው። ስለዚህ አሁን ላይ እንደ ይህንን ይሄ የቤተ መቅደሱን መጽዳት ብቻ ሳይሆን፣ ያን የህንፃውን ቤተ መቅደስ መጽዳት አለመጽዳት ብቻ ሳይሆን ቤተ መቅደስ ምንድን ነው? የዛሬው ቤተ መቅደስ ምናምን ታውቁታላችሁ፣ ቅድምም እየተባለ ነበር። የእኛ ጊዜ ቤተ መቅደስስ ምን ይመስላል እየተባለ እየተላለፈ ነበረ። እሱ ቅድም ስለተላለፈ አልነካውም ተብሏል። ያልተባለው ነገር ግን ምንድን ነው? አሁን ላይ መቅደሶች እናንተ ናችሁ። አሁን ላይ መቅደሶች እናንተ ናችሁ። በዚህ በእናንተ ቤተ መቅደስነት ውስጥ፣ በእኛ ቤተ መቅደስነት ውስጥ ምንድን ነው እየተሸጠ እየተለወጠ ያለው? ምንድን ነው? ምንድን ነው በልባችን እየለወጥ ነው እየሸጥ ነው ያለው ነገር ምንድን ነው? ይሄ ቤተ መቅደስ፣ ይሄ ቤተ መቅደስ፣ ይሄ ቤተ መቅደስ ረክሷል። አልረከሰም ካላችሁ ንገሩኝ። አልረከሰም? አልረከሰም? እርግጠኞች ናችሁ? ንጹህ ነው? ለንጹሐ ባህሪ ለእግዚአብሔር በሚገባ ነው ያለው ቤተ መቅደሱ? ከሆነ ሰየው፣ ደስ ይላል፣ ደስ ይላል ከሆነ ማለት ነው። ግን ረክሷል። ቤተ መቅደሱ ረክሷል። በሬዎች፣ ፍየሎች፣ በጎች ሳይሆን እየተለወጡ እየተሸጡበት ያለው ሰዎች ናቸው። በእኔና በእናንተ ቤተ መቅደስ ውስጥ ማለት፣ በዚህ በሰውነታችን ውስጥ ማለት ነው። መቅደስ ማለት ምንድን ነው ካላችሁኝ፣ እግዚአብሔር የሚቀደስበት የሚመሰገንበት የሚል ትርጉምም አለ። በእናንተ ውስጥ እግዚአብሔር ይመሰገናል። በእናንተ ውስጥ እግዚአብሔር በካህናቱ እግዚአብሔር ይመሰገናል። በዚህ ሰውነት ማለት ነው። በምድር ላይ ያሉ ቤተ መቅደሶች ይሄ ከድንጋይ፣ ከሲሚንቶ፣ ከተለያየ ማቴሪያል የተሰራው፣ እንደገና ከስጋና ከደም የተሰራው የኔና የእናንተ ቤተ መቅደስ፣ ቤተ መቅደስ ተብሎ በመጽሐፍ ቅዱስ በቀጥታ የተገለጸው እነዚህ ቤተ መቅደሶች ይፈርሳሉ፣ ይፈርሳሉ። ምክንያቱም ሌላ የማይፈርስ ቤተ መቅደስ ስለሚጠብቀን እግዚአብሔርን የምናመሰግንበት እነዚህ ይፈርሳሉ። ነገር ግን የሚያሳዝነው ያለ ጊዜው መፍረሳቸው ነው። ያለ ጊዜው በማመስገኛቸው ሰዓት መፍረሳቸው፣ በመዘመሪያቸው ሰዓት፣ በመመጽወቻቸው ሰዓት፣ በጎ እየሰሩ ባለበት ሰዓት መፍረሳቸው የሚያሳስበው የሚያሳዝነው ይሄ ነው። እግዚአብሔር ቤተ መቅደስ እንዲያጣ ደጋግ ሰዎች ፈርሰው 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 አልቀዋል። እግዚአብሔር ቤተ መቅደስ አጥቷል። ተንቀሳቃሽና ሕያው የሆነ ቤተ መቅደስ ማለት ነው። የድንጋይ ቤተ መቅደስ ሞልቷል በየቦታው። ተገንብቶ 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 ውበቱ ስታዩት ይገርማል። ተንቀሳቃሹና ሕያው ቤተ መቅደስ የኔና የእናንተ ሰውነት ግን ፈርሷል፣ ፈርሷል። ምናልባት እግዚአብሔር ሊቀደስበት የማይችል ሰውነት ብዙ ዕድሜ ያገኛል። ለምን ይሆን? ለምን ይሆን? የጻድቃን ሞት ይፈጥናል ብዙ ጊዜ። የደግ ሰው ሞት ይፈጥናል ብዙ ጊዜ። የሚመጸውት፣ የሚያበላ፣ የሚያጠጣ፣ እንደው በጎ ነገር የሚሰሩ ሰዎች ሰውነታቸው ቶሎ ይፈርሳል፣ ጠላትም ይበዛባቸዋል።
እነሱ እየመጸወቱ እያለ በጎን የሚሰርቃቸው፣ ሲሰርቁ አግኝተው እንኳን ለምን ትሰርቀኛለህ ካሉት ይመቷቸዋል፣ ይገሏቸዋል፣ ያፈርሷቸዋል። እግዚአብሔር የሚቀደስበት ቤተ መቅደስ በዚህ ዘመን በጣም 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 ውድ የሆነበት ዘመን ነው። ውድ የሆነበት ዘመን ነው። እሱ ማለት የምጽዋት ሰውነት፣ የጾም ሰውነት፣ የርኅራሄ ሰውነት፣ የአንድነት ሰውነት፣ የፍቅር ሰውነት። ቤተ መቅደስ የምላችሁ ይሄንን ነው። የፍቅር ሰው ካለ፣ የአንድነት ሰው ካለ፣ ከዝሙት ርቆ ሕጉን ጠብቆ የሚኖር ሰው ካለ እግዚአብሔር ይቀደስበታል በሱ ማለት ነው። የሚገርመው ነገር እኔ በጣም የምናደደው ሳስበውም እንዴ እንደው የዋህ ነው እንዴ ሞኝ ነው እንዴ ይህ ሰውዬ እንዳትሉኝ፣ የምናደድበትን ልንገራችሁ። እግዚአብሔር ከሰራው ቤተ መቅደስ ተሰዶ ሰይጣን እየተቀደሰበት ይኖራል። ሰይጣን ባልሰራው ቤት ይገርማቸዋል። የሱ ባልሆነ ሰውነት ማለት ነው። እናንተ እኔ ጠቅላላ ሰው የሆነው ሁሉ እኮ ለሰይጣን መኖሪያ አይደለም የተሰራው፣ ለእግዚአብሔር መኖሪያ ለእግዚአብሔር መቀደሻ ነው የተሰራው። አሁን ግን እየተመሰገነበት ያለው መሳሪያም አድርጎት ያለው ማን ነው ካላችሁ ሰይጣን ነው። ኢትዮጵያ ላይ በተለይ አሁን የምናየው ሰይጣን መሳሪያ ስላደረገን መገዳደሉ፣ ደም መፍሰሱ ምናምን በቃ ይሄ ጆሮ ጭው የሚያደርግ ነገር የምንሰማው ሁሉ ሰይጣን መሳሪያ ስላደረገን ከዛ የተነሳ ነው ይህን ሁሉ እያየን ያለ ነው ማለት ነው። እስኪ እናንተ አስቡትና ቤት ሰራችሁ እንበል። አንዱ ጉልበተኛ ወይም አንዱ አታላይ እዚህ ቤት መኖር አትችልም፣ ይሄ ቤት የኔ ነው ብሎ ወይም እዛ መዘጋጃ ቤት ሄዶ ያው በዓለማችን የሚሰራ ነገር ስለሆነ ሌላ ካርታ አውጥቶ መጥቶ ይሄ ቤት የኔ ነው ቢላችሁ ምን ትላላችሁ? የራሳችሁን ቤት ማለት ነው። ምን ትላላችሁ? አትናደዱ? እግዚአብሔር እኮ እንደዚህ ነው የሆነው እኮ። ሰርቶ አሳምሮ ሰርቶ ነባቢነት ለባዊነት ሰጥቶ ከፍጡራን ሁሉ በላይ የምናስብበት አምላክነቱን አይተን አስታውለን የምንዘምርበት ክብሩን የምንገልጽበት አይምሮ ተሰጥቶን አሻፈረን ብለን እሱን አሳደን ሰይጣን ናግባ ወደኔ ና በእኔ ላይ ይደርና ሰው እንድገድል አድርገኝ፣ በእኔ ላይ ይደርና እንድዘሙት አድርገኝ፣ በእኔ ላይ ይደርና እግዚአብሔር የሚባል ነገር እንዳይነሳ እርዳኝ ያልን ነው የሚመስለው። ስለዚህ ይሄ ቤተ መቅደስ፣ ይሄ ሰውነታችሁ የእግዚአብሔር ቤተ መቅደስ ነው። ይሄ ሰውነታችን የእግዚአብሔር ቤተ መቅደስ ነው። ሰይጣን አይመለከተውም፣ አይመለከተውም። ጎበዝ ከሆነ ሰርቶ በዛ ላይ ማደር ይችላል አይደል እንዴ? መፍጠር ስለማይችል እኮ ነው እግዚአብሔር በፈጠረው ላይ ማደር የሚፈልገው ማለት ነው። መፍጠር አይችል። አንዳንድ ሞኞች ሰዎች ምን ሲሉ ሰማለሁ መሰላችሁ? እኔ ከሆንሁ ሞኙ እስኪ እናንተ ፍርዱን ለእናንተ ልስጥና ምንድነው እግዚአብሔር ንብን ፈጠረ አሉ። እስኪ ጨርሱት። ከዚያ ሰይጣን ደግሞ ምንን ፈጠረ? ምንን ፈጠረ? አልሰማችሁ? እግዚአብሔር ንብን ሲፈጥር አሉ፣ ሰይጣን ደግሞ ዝንብን ፈጠረ አሉ። ይመስላችኋል? ይመስላል ጉዳዩ እንደው ስታዩት እኮ ለሰይጣን የመፍጠር ስልጣን እንደ መስጠት ያለ ነው። ሰይጣን መፍጠር አይችልም እንዲህ የሚሉ ሰዎች አጋጥሞኛል። ፍጥረታት የሚፈጠሩት በፈጣሪ ባንዱ በሱ በእግዚአብሔር ብቻ ነው። ሰይጣን መፍጠር አይችልም። ይሄ ዓለም የኔ ነው አለ አንድ ጊዜ። መቅድመ ወንጌል የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምንድን ነው የሚለን? ይሄን ዓለም እኔ ነኝ የፈጠርሁ ብሎ ለመላእክቱ ለነ ሚካኤል ለነ ገብርኤል ነገራቸው። ይሄን እኔ ነኝ የፈጠርሁት ይሄን ዓለም እናንተን ጨምሮ ብሎ ሲነግራቸው እስኪ ፈጥረህ አሳየን አሉት። እፈጥራለሁ ብሎ አንዱን እዛ ሲጎትት ምናምን እዛ ምድር ላይ ያለውን ነገር ሲሰበስብ ምናምን ምናምን ሲል ድፍረቱ ተዳፍሮ ስለነበረ ተሰማው ይላል። አንዳች መለኮታዊ ትእዛዝ ታዞ ስለነበረ ይሄ ማንነቱን ወግቶ ያዘው።
ማንነቱን ወግቶ ያዘው። ከዛ በኋላ መሐሪ አምላክ ነውና ፈወሰው። ያን ወግቶ የያዘውን ነገር አስወገደለት። ከዛም በኋላ መገዛት አልቻለም፣ ልብ ስላልነበረው ማለት። ስለዚህ ምን ለማለት ነው? ሰይጣን መፍጠር አይችልም። ቤተ መቅደሱ ይሄ የሚፈርሰውን ቤተ መቅደስ እናንተም እኔም ሁላችን የእግዚአብሔር ቤተ መቅደስ መሆናችንን አውቀን እነዚህ አላስፈላጊ ነገሮች፣ እግዚአብሔርን የሚያስቀይሙ ነገሮች ሁሉ በቤተ መቅደሱ በዚህ በሱ ቤተ መቅደስ እንዳይከናወኑ አደራ ለማለት ነው። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።